ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የኢሲያ ቤተ ክርስቲያን መንፈስ ቅዱስ የሚናገራትን እንድታከናውን አሳሰቡ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በባንኮክ እንደ ኢሮፓያን አቆጣጠር ከጥቅምት 2 እስከ 20 2015 ዓ.ም ለሚሰበሰበው የኢሲያ ካቶሊክ ብፁዓን ጳጳሳት ጉባኤዎች ህብረት መልእክት አስተላልፈዋል። የብፁዓን ጳጳሳቱ ጉባኤዎች የዘንድሮ የውይይት ርዕስ ምዕመናን ከሚስጥረ ጥምቀት በተቀበሉ ጸጋ በመታገዝ ሐዋርያዊ ተግባራቸውን ያከናውኑ የሚል እንደሆነ ታውቋል። ቅዱስነታቸው በመልእክታቸው የዛሬው ምዕመናን ከጥምቀት በተቀበሉት ጸጋ አማካኝነት የቤተ ክርስቲያን አገልግሎታቸውን እንዲያበረክቱና የሌሎች ቤተ ክርስቲያናትን ሉዓላዊነት እንዲያከብሩ በማለት በባንኮክ በመካሄድ ላይ ለሚገኘው የኢሲያ ካቶሊክ ብፁዓን ጳጳሳት ህብረት ስብሰባ ተሳታፊዎች መልእክት አስተላልፈዋል። የብፁዓን ጳጳሳት ጉባኤ ስብሰባ እንደ ኢሮፓያን አቆጣጠር ከ1970 ዓ.ም ጀምሮ ሲካሄድ የቆየ ሲሆን የቀድሞ ርዕሰ ሊቃነ ጳጳሳት ቅዱስ ጳውሎስ ስድስተኛ በታላቋ የኢሲያ አህጉር ሐዋርያዊ ጉብኝት ማድረጋቸውን ቅዱስነታቸው አስታውሰው አብዛኞቹ ወጣቶች እንደነበሩና ኢሲያ የተለያዩ ባህሎችና ሃይማኖቶች መገኛ መሆኗንም በመልእክታቸው አስረድተዋል። ቅዱስነታቸው መልእክታቸውን በመቀጠል ብዙሃኑ የአህጉሩ ሕዝብ ከውሳኔ ሰጪ አስተዳደር ወደ ፍትሐዊ የሰው ልጅ ሕይወት በመሸጋገር ላይ የነበሩ የባህል ልዩነት ያላቸው ቢሆኑም እውነተኛ ሕዝባዊ ማህበረሰብ ለመገንባት ጥረት ላይ የነበሩ መሆናቸውን አስታውሰው ይህ ማለት በኢሲያ ያለች ቤተ ክርስቲያን የድሆች፣ የወጣቶችና ከሌሎች አብያተ ክርስቲያናትና ባህላዊ እምነቶች ጋር ውይይት ለማድረግ የተጠራች መሆኗን አስረድተዋል። ቅዱስነታቸው አክለውም በኢሲያ አህጉር ለምትገኝ ቤተ ክርስቲያን መንፈስ ቅዱስ ምን እየተናገረ እንዳለ ጠይቀው ለዚህ ጥያቄ መልሱ ከብፁዓን ጉባኤዎች ሊገኝ ይገባል በማለት ኩላዊት ወይም ዓለም አቀፋዊቷ ቤተ ክርስቲያን አንድ ወጥ ባለመሆኗ የእያንዳንዱ ቤተ ክርስቲያን ልዩነት ማክበር እንደሚገባ አሳስበዋል። ከጥቅምት 4 እስከ 5 2015 ዓ.ም ድረስ እያንዳንዱ የብፁዓን ጳጳሳት ጉባኤ ስለ ሀገሩና ስለሚያሳስባቸው ጉዳዮች የሚናገሩባቸው መድረኮች ወይም ስብሰባዎች ሲሆኑ በሶስቱ ቀናት መጨረሻ ላይ ጋዜጣዊ መግለጫ እስከሚሰጥ ድረስ ብፁዓን ጳጳሳቱ በነጻነት እንዲናገሩ ለማስቻል ስብሰባው በዝግ እንደሚከናወን ታውቋል። ጥቅምት 24ና 25 በኢሲያ ለምትገኝ ቤተ ክርስቲያን አንዳንድ መንገዶችን መለየት በሚል መሪ ሀሳብ ላይ ውይይት የሚደረግ ሲሆን ጥቅምት 16 2015 ዓ.ም ከዋናው ከተማው በስተሰሜን 80 ኪሎ ሜትር ርቀት ላይ ወደምትገኝ ታሪካዊ የአዩትታያ ከተማ በመሄድ ቤተ መንግስቶችን፣ ቤተ መቅደሶችን፣ ሐውልቶችንና ገዳማትን እንደሚጎበኟቸውና በስብሰባው ማጠቃለያ ላይ የመጨረሻው ሰነድ ይፋ ሆኖ በባንኮክ ካቴድራል በሚቀርብ የመዝጊያ መስዋዕተ ቅዳሴ ጸሎት የሚጠናቀቅ መሆኑን የስብሰባው ጠቅላይ መርሃ ግብር አመልክቷል። ዘገባው የቫቲካን ሚዲያ ነው።